ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ዩቲዩብ እንዴት ሊከፍለን ይችላል የሚለው ነገር ግራ የሚገባችሁ ሰዎች አላችሁ። እንዴት አከፋፈሉ እንዴት ነው፣ በየት በኩል ሊከፍለን ይችላል፣ ምን ሲሆንስ ነው ለክፍያ ምንደርሰው የሚለውን ግራ የሚገባችሁ ሰዎች አላችሁ። ብዙ ሰዎች እየጠየቃችሁኝ ስለሆነ ነው። እና ዩቲዩብ የሚከፍለን እንዴት ነው ለሚለው በመጀመሪያ አንድ ዩቲዩብ ቻናል ተከፍቶ 1000 subscriber ያስፈልገዋል። Or አሁን ደግሞ በአዲሱ 500 monetization 500 ይላል። 500 እና 3000 watch hour ነው። በደንብ አስረዳችኋለሁ፣ እስከ መጨረሻው ተከታተሉኝ። የሚያስፈልገን በመጀመሪያ 1000 subscriber እና 4000 watch hour ነው። 1000 subscriber ማለት ምንድን ነው? ያው subscribe የሚያደርጉን ሰዎች ብዛት ነው። አሁን ደግሞ በአዲስ መጥቷል። Pre monetization በ500 subscriber እና በ3000 watch hour monetize መሆን እንችላለን። Monetize ማለት ያው ለክፍያ ብቁ ስንሆን ያው apply አድርገን monetize ይደረጋል ቻናላችን። Monetize ከሆነ በኋላ ነው ክፍያችን የሚጀምረው ማለት ነው። Pre monetization ላይ አሁን ለምሳሌ ስናይ pre monetization ከዚህ በፊት አልነበረም። በስልካችሁ የምትጠቀሙ ሰዎች Play Store ላይ ገብታችሁ YouTube Studio application ታወርዱና ዩቲዩባችሁን ከሱ ጋር ታገናኛላችሁ። እሱን ከዚህ በፊት ስለሰራው ቪዲዮዎችን ወደዛ ገብታችሁ ማየት ትችላላችሁ። እነዛ ቪዲዮዎች ላይ ታገኛላችሁ። YouTube Studio ላይ ከገባን በኋላ በዚህ አይነት መልኩ ነው የሚያመጣልን ቻናላችንን። ይህ አዲስ ቻናል ስለሆነ እዚህ ጋር የ subscriber ብዛቶችን ምናምን ያሳየናል። ከላይ እንደምታዩት እዚህ ጋር የ subscriber ብዛት ምናምን ይታያል። እዚች ጋር እንደምታዩት earn የምትላለች። እቺን earn የምትለዋን አንድ ጊዜ እንነካለን። Earn ላይ ስንገባ በዚህ አይነት መልኩ ያሳየናል። YouTube partner ከላይ become YouTube partner ብሎ ከላይ እንደዚህ ይከፍትልናል። እንደምትመለከቱት እዚህ ጋር ከላይ ምን አለ? Watch hour ኣችን አለ። ምን ያህል watch hour አለን የሚለውን እዚህ ጋር በ365 ቀን ውስጥ የታየ watch hour ስለሆነ በአንድ ቀንም ከሞላልን ሞላልን ነው። በአንድ ቀንም ሊሞላ ይችላል። ቪዲዮአችን በደንብ ከታየ፣ ረዘም ያለ ደቂቃ ከሆነ በአንድ ቀን በትንሽ ሰዓታቶች ውስጥ ሁላ watch hour ኣችን ሊሞላ ይችላል እና እዚህ ጋር watch hour ኣችንን ያሳየናል። ከታች ደግሞ እንደምትመለከቱት ከሱ ቀጥሎ እዚህ ጋር shorts video፣ ይሄ በሙሉ ቪዲዮ ነው፣ በረዣዥም ቪዲዮዎች ከላይ ያለው የቅድሙ በረዣዥም ቪዲዮዎች የተሰራ watch hour ነው። ከስር ደግሞ በ short ም በ shorts video አጫጭር ቪዲዮዎችን በመልቀቅም watch hour ኣችንን መሙላት እንችላለን። ለብቻው ነው የእሱ ደግሞ የሚቆጠረው፣ ከዛኛው ጋር ተቀላቅሎ ሳይሆን ለብቻው ስለሚቆጠር በ90 ቀናቶች ውስጥ ነው 3 ሚሊዮን view ማግኘት ከቻልን፣ 3 ሚሊዮን view ማግኘት ከቻልን በ shorts video በ90 ቀናቶች ውስጥ watch hour ኣችን ይሞላል ማለት ነው። አሁን እዚህ ጋር ከላይ 500 subscriber ይፈልጋል። ይሄ pre monetization ነው። ከዛኛው ከበፊቱ ለየት ያለ criteria ይዞ አጠር ብሎ ቶሎ monetize እንድናደርግ ዩቲዩብ ያመጣው አዲስ ህግ ነው ማለት ነው። አሁን እዚህ ጋር 500 subscriber ነው የሚፈልገው። ያንን ይሄ ቻናል ሞልቷል። 500 subscriber ስለሞላ ያው እሱ ሞልቷል፣ አልፏል። አሁን watch hour ይፈልጋል ማለት ነው። አሁን እዚህ ጋር በዚህ በትንሽ ቀናቶች ውስጥ ይሄ watch hour ቢሞላ ይሄ ቻናል ምን ይሆናል? እዚህ ጋር እንደምታዩት ከስር apply የሚል አለ። Apply now የምትለዋቺ ትበራለች፣ ነጭ ሆና ትበራለች። እዚህ ጋር አሁን ስላልሞላ፣ እዚህ ጋር ያልሞሉ ነገሮች ስላሉ አልበራም። ሲበራ ራሱ apply ለማድረግ ነጭ ሆኖ apply እንድናደርግ ይመጣል። እሷን ቦታ ነክተን ነው apply የምናደርገው። ቀጥሎ ያለው ደግሞ monetization ሁለተኛው እና ከዚህ በፊትም የነበረው ይሄኛው ነው ከስር የምትመለከቱት። አሁን እዚህኛው ላይ ምንድን ያለው? እንደምታዩት እዛኛው ላይ 500 subscriber ስለሞላ subscriber ኡን አንስቶታል። ለምን ሞልቷል? 530 subscriber አለው። በዚህኛው ደግሞ full monetization ነው። ይሄኛው full monetization ስለሆነ የላይኛው ላይ pre ላይ ክፍያችንም ይቀንሳል። Pre ስለሆነ፣ ቅድመ monetization ስለሆነ በተወሰነ መልኩ ነው ክፍያም የሚከፍሉን። እስኪ ይሞላልን። ወዲያው ሲሞላልን ደግሞ ወደ normal ኡ ክፍያ እንመጣለን ማለት ነው። እዚህኛው ላይ ደግሞ 1000 subscriber ነው የሚፈልገው። ልብ በሉ፣ 1000 subscriber ስለሚፈልግ አሁን 537 subscriber ላይ ነው ያለው። ስለዚህ እዚህ ጋር አልሞላም ይታያችኋል። ስላልሞላ አምጥቶታል ማለት ነው። እዚህ ጋር አላጠፋውም። 1000 ቢሞላ ይጠፋል። እዚህ ጋር እነዚህ ነገሮች እየገባችሁ check ማድረግ ትችላላችሁ። Earn ላይ ስትገቡ ብዙዎቻችሁ ይሄን ነገር አላመጣ ይላችኋል።
እናንተ country ላይ monetization አይፈቀድም ምናምን የሚል ጽሁፍ ሊመጣ ይችላል። ያን ማስተካከል የምትችሉት YouTube Studio ላይ ገብታችሁ country of residence የሚለውን ከኢትዮጵያ ውጪ ኬንያ ወይ ደግሞ USA ምናምን ሌሎች ሀገሮች ላይ YouTube partner አባል የሆኑ ሀገራቶች ላይ ስታረጉ ነው። እሱን ሀገር መቀየር አለባችሁ። ኢትዮጵያ ካረጋችሁ ኢትዮጵያ የ YouTube partner አባል ስላልሆነች አይመጣላችሁም ማለት ነው። እዛ ጋ location ኣችሁን ቀይሩ ይላል። እሱን ገብታችሁ በዛው country of residence የሚለው ቦታ ላይ ገብታችሁ YouTube Studio ላይ አገሩን ቀይሩ፣ ላይከፍትላችሁ ይችላል ማለት ነው። አለበለዚያ ነው። ቀጥሎ እንደዛኛው ይሄኛው ያው watch hour ነው። Watch hour ኡም በዚህኛው በ full monetization 4000 watch hour ነው። እዛ ጋር 3000 ነበር የሚፈልገው፣ እዚህ ጋር 4000 ነው። ቀጥሎ እዚህ ጋር በ shorts ቪዲዮ ምን ይላል? በ shorts ቪዲዮ 10 ሚሊዮን በ90 ቀናቶች ውስጥ 10 ሚሊዮን view ይፈልጋል ማለት ነው። በአጭር ቀን ውስጥ በ90 ቀን ማለት በ3 ወር ውስጥ ነው። ከላይ ያለው ግን watch hour ኡ በ365 ቀን ውስጥ ነው የሚታየው። Subscriber ገደብ የለውም፣ በፈለጋችሁት ጊዜ መሆን ይችላል። Watch hour ግን watch hour በ365 ቀናቶች ውስጥ ነው። አሁን ላይገባችሁ የሚችለው አዳዲስ ለሆናችሁ ሰዎች watch hour ምንድን ነው የሚለው ነገር ላይገባችሁ ይችላል። Watch hour ማለት አንድ ቪዲዮ 5 ደቂቃ or 10 ደቂቃ ቪዲዮ ቢሆን የለቀቅነው ያ የ10 ደቂቃ ቪዲዮ አንድ ሰዓት ለመሙላት ምን ያህል ጊዜ መታየት አለበት? ሙሉ ሙሉ ቢታይ ለምሳሌ የ10 ደቂቃ ቪዲዮ ስድስት ጊዜ ከታየ አንድ ሰዓት ነው። ያ አንድ watch hour ነው፣ የእይታ ሰዓት፣ አንድ ሰዓት የእይታ ሰዓት ነው ማለት ነው። ተደጋግሞ ተደጋግሞ ሲታይ እየተደመረ 10 ደቂቃዋ ሁለቴ ሲታይ 20 ደቂቃ ትሆናለች። ስድስት ጊዜ ሲታይ አንድ ሰዓት ይሆናል። 12 ጊዜ ሲታይ 2 ሰዓት ይሆናል። እንደዛ ተደምሮ 4000 ሰዓት መሙላት አለበት ማለት ነው። እንደዛ ሲሞላ ነው ያ 4000 ሰዓት በ365 ቀን ውስጥ ነው። ከ365 ቀን በፊት የታየው አይቆጠርልንም። ከአዲስ ከሶስት በአንድ አመት ውስጥ ነው። በአንድ አመት ውስጥ ያለውን ነው ማየት ያለብን። እሱን እንዴት እንደምናይ ባለፈው ቪዲዮ ሰርቻለሁ። የአንድ አመቱን ለይተን ለማወቅ ከፈለጋችሁ እንዴት ነው አሁን ከፊት ለፊት የሚታየው ብዙ ጊዜ እዚህ dashboard ላይ ስናይ watch hour ላይ እዚች ጋር እቺን ነው የሚያሳየን። እቺ የ28 ቀን ብቻ ናት። እዚህ ጋር ራሱ ይጽፋል last 28 days ይላል። የ28 ቀን ብቻ ናት። ይሄ view ም የ28 ቀን ብቻ ነው። ስለዚህ የ365 ቀኑን ማየት ከፈለጋችሁ እንዴት ነው ለይቼ የማውቀው የሚለውን ባለፈው ቪዲዮ ሰርቻለሁ። እላው ላይ እዚሁ watch hour የሚለው ላይ ገብታችሁ analytics ላይ ማነው 365 ቀን days የሚለውን ነክታችሁ ማግኘት ትችላላችሁ ማለት ነው። ከዚህ በፊት የነበረ ቪዲዮ አለ፣ እዛ ላይ ማየት ትችላላችሁ። እና watch hour ማለት ይሄ ነው። ተደማምሮ የቪዲዮአችን ደቂቃ ተደማምሮ ወደ ሰዓት ዞሮ ያ ሰዓት ስንት ሰዓት ሆነ የሚለው ነው። Full monetization 4000 ሰዓት፣ ያ ሰዓት የእይታ ሰዓት የኛ ቪዲዮ የታየበት ሰዓት 4000 ሰዓት ሲሞላው ነው። Pre monetization ላይ ደግሞ 3000 ከሞላን ነው። Subscriber 500 ይፈልጋል። Full monetize ለመሆን ደግሞ 1000 subscriber ይፈልጋል። ከዛ በዛ መልኩ apply አድርገን የሚያስሞላን process ኦች ከሞላን በኋላ የተለያዩ ቪዲዮዎች አሉ እንዴት apply ማድረግ እንዳለብን። አቦጊዳ ሚዲያ ላይ ደግሞ ብታዩ አሪፍ ቪዲዮዎችን ሰርቷል በዚህ ዙሪያ። ከዛ በኋላ የሚሞሉ ነገሮች አሉ። AdSense account የሚባል ነገር አለ። እሱን ነገር እንከፍታለን። ይሄ AdSense account Google ላይ YouTube ገንዘባችንን የሰራነውን በየጊዜው በየቀናቶቹ የሰራነውን ገንዘብ እዛ ላይ ነው የሚከትልን። እዛ ላይ እሱ ፎርሙ አሞላላለው። እሱን በሌላ ቪዲዮ እንሰራለን። እዛ ላይ ባንክ account ኣችንን ሁላ እዛ ላይ ነው አገናኝተን በየጊዜው የሚገባልን ገንዘብ እዛ ላይ ማየት ሁላ እንችላለን። እና apply አድርገን በዛ አይነት መልኩ መጠቀም እንችላለን ልላችሁ ነው። ሌላ ቪዲዮ ስለ AdSense account አከፋፈትና apply እንዴት እንደሚደረግ እሱ ሰፊ portion ስለሆነ ራሱን የቻለ አንድ ቪዲዮ እንሰራለን በቀጣይ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ ሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን like አድርጋችሁ ውጡ። አመሰግናለሁ።
Yeah. What? Yeah.